ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን መጥፎ የሴት ብልት ጠረን የሚከሰትበትን ምክንያቶችና እንዲሁም ደግሞ መፍትሄዎቹን እንመለከታለን። ይህ የጤና ቪዲዮ በጣም ጠቃሚና አስተማሪ ስለሆነ ቪዲዮን እስከ መጨረሻው እንድትመለከቱትና እንዲሁም ደግሞ share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራም የማልፍ ይሆናል። መልካም ቆይታ። መጥፎ የብልት ጠረን ከሴት ብልት የሚወጣ ማንኛውም ደስ የማይል ሽታ ነው። የሴት ብልት ራሱን የሚጠብቅበትና የሚከላከልበት ተፈጥሯዊ ባክቴሪያ አለው። እነዚህ ጤናማ ባክቴሪያዎች መጠነኛ ጠረንና ፈሳሽ ሊኖራቸው ይችላል። ነገር ግን የጠረን ወይም ደግሞ የሽታ ለውጥ ጤናማ ያልሆነ የባክቴሪያ ወይም ደግሞ የፈንገስ ለውጥን መኖሩን ያመለክታል። የሴት ብልት ጠረን በወር አበባ ወቅት፣ በእርግዝና ጊዜ ወይም ደግሞ በማረጥ ጊዜ ሊለወጥ ይችላል። ከግንኙነትና ከእንቅስቃሴ በኋላም የጠረን ለውጥ ይኖራል። ሆኖም ከባድ የብልት ሽታ ሕክምና የሚፈልግ የኢንፌክሽን ምልክት ሊሆን ይችላል። የሴት ብልት ጠረንን የሚቀይሩ በርካታ ምክንያቶች አሉ። አንዳንዶቹ ምክንያቶች ሕክምና አያስፈልጋቸውም። ሌሎቹ መንስኤዎች ደግሞ አደገኛ በመሆናቸው ሕክምና ያስፈልጋቸዋል። ስለሆነም ታዲያ የሴት ብልት ጠረንን የሚቀይሩ ዋነኛ የሆኑ መንስኤዎችን ምን ምን ናቸው የሚለውን አሁን በዝርዝር እንመለከታለን። አንደኛውና በመጀመሪያ የምናየው የባክቴሪያ ኢንፌክሽን ነው። የባክቴሪያ ኢንፌክሽን ለሴት ብልት ጠረን መቀየር በጣም ከተለመዱ ምክንያቶች ውስጥ አንዱ ነው። ይህም ከ15% በላይ በሚሆኑ ሴቶች ላይ ተጽዕኖ ያሳድራል። የባክቴሪያ ኢንፌክሽን የሚከሰተው በሴት ብልት ውስጥ የባክቴሪያዎች አለመመጣጠን በሚኖርበት ጊዜ ነው። የመጀመሪያው ምልክቱ ብዙውን ጊዜ ወደ ግራጫ ወይም ደግሞ አረንጓዴ የሚመስል የአሳ ሽታ ያለው የማህፀን ፈሳሽ እንዲሁም ደግሞ ማሳከክና የብልት መቆጣት እንዲሁም ደግሞ እብጠትም ሊኖረው ይችላል። ስለሆነም የባክቴሪያ ኢንፌክሽን ማለትም bacterial vaginosis የተባለው ኢንፌክሽን ለሴት ብልት ጠረን መቀየር ዋነኛውና ቀዳሚው ምክንያት ነው። ሁለተኛው እንቅስቃሴ ማድረግ ነው። በቀን ውስጥ የሴት ብልት ጠረን መለዋወጡ ሙሉ በሙሉ የተለመደ ነው። ለምሳሌ ከእንቅስቃሴ በኋላ በላብ አማካኝነት የሴት ብልት ጠረን ሊቀየር ይችላል። ነገር ግን ይህ ሙሉ በሙሉ ጤናማና የተለመደ ነው። ሶስተኛ መንስኤው አመጋገብ ነው። አንዳንድ ምግቦች የአፍ ጠረንን እንደሚቀይሩ ሁሉ የሴት ብልት ጠረንንም ሊቀይሩ ይችላሉ። ለምሳሌ እንደ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብልና ቀይ ስጋ የብልትን ጠረን ሊቀይሩ የሚችሉ ምግቦች ናቸው። በእነዚህ ምግቦች ውስጥ የሚገኙ ንጥረ ነገሮች የብልትን ፈሳሽ፣ ላብና የሽንት ጠረንን ሊቀይሩ ይችላሉ። ስለሆነም አዲስ ጠረን ማስተዋሉ የተለመደ ይሆናል። ሰውነታችሁ የተመገባችሁትን ምግብ ሙሉ በሙሉ metabolize ካደረገው በኋላ ግን ይህ ጠረን የሚጠፋ ይሆናል። ለዚህ መፍትሄው አናናስን መብላት የብልት ጠረንን ሊቀይር ይችላል፣ እንዲሁም ደግሞ ውጤታማ ነው። አራተኛ መንስኤው አንዳንድ መድኃኒቶች ናቸው። የተወሰኑ መድኃኒቶች የሴት ብልትን ሽታ ይለውጣሉ። ለምሳሌ አንቲባዮቲኮችና corticosteroid መድኃኒቶች ከመጠን በላይ ፈንገስ በሴት ብልት ውስጥ እንዲፈጠር ያደርጋሉ። ይህም ታዲያ ለብልት ጠረን መቀየር ምክንያት ይሆናል። አምስተኛው ምክንያቱ ደግሞ የወር አበባ ነው። የወር አበባ በሚመጣበት ጊዜ የሴት ብልት ከተለመደው የተለየ ወይም ደግሞ ጠንካራ ሽታን ሊፈጥር ይችላል። ይህም ግን የተለመደ ነው። ከደም መፍሰስ ጋር ተያይዞ የተበጣጠሰ ስጋ መሰል ነገር መውጣት እንዲሁም ደግሞ ባክቴሪያዎችም አብረው ሊወጡ ይችላሉ። ሽታው ቀላል የደም መፍሰስ በሚኖርበት ጊዜ ይበልጥ ይሆናል። ምክንያቱም የደም መፍሰሱ አነስተኛ በሚሆንበት ጊዜ ደሙ ከባክቴሪያ ጋር የመቀላቀል እድል ስለሚኖረው ነው። ስለዚህ የወር አበባችሁ በሚመጣበት ወቅት ወይም ደግሞ የወር አበባ መምጫ ጊዜያቶች ላይ የብልት ጠረን መቀየር ይኖራል ወይም ደግሞ ያጋጥማል። ስድስተኛ የምንመለከተው ደግሞ ግንኙነት ማድረግ ነው ወይም ደግሞ በወሲብ አማካኝነት ነው። ከግንኙነት በኋላ የብልት ጠረን መቀየር ሊኖር ይችላል። የወንድ ፈሳሽ የራሱ የሆነ የተለየ ሽታ አለው። ይህም ፈሳሽ በሴት ብልት ውስጥ ካሉ ባክቴሪያዎች ጋር ሲቀላቀል ወይም ደግሞ ሲዋሃድ የተለየ ጠረንን ይፈጥራል። ይህም የሴት ብልትን ጠረን መቀየርን ያስከትላል ማለት ነው። ስለዚህ ከግንኙነትም በኋላ ይህ ችግር ሊያጋጥማችሁ ይችላል። በሰባተኛ የምንመለከተው መንስኤው የአባላዘር በሽታ ነው። እንደ ክላሚዲያ እና ጨብጥ ባሉ በባክቴሪያ ምክንያት የሚከሰቱ በጾታዊ ግንኙነት የሚተላለፉ ኢንፌክሽኖች ደስ የማይል ሽታ ያለው የብልት ጠረንን ያስከትላሉ። እንዲሁም ደግሞ የማህፀን ፈሳሽ መለወጥንም ያስከትላሉ። እነዚህ ኢንፌክሽኖች ከብልት ጠረን መቀየር በተጨማሪም ያልተለመደ የማህፀን ፈሳሽ እንዲኖር ያደርጋሉ። እንዲሁም ደግሞ ሽንት በሚሸናበት ጊዜም ህመምን ያስከትላሉ።
አንዳንድ ጊዜ እነዚህ ኢንፌክሽኖች ምንም ምልክቶችም ላይኖራቸው ይችላል። ስምንተኛ የፈንገስ ኢንፌክሽን ነው። የፈንገስ ኢንፌክሽን ነፍሰ ጡር ሴቶች ላይ፣ ደካማ በሽታ የመከላከል አቅም ባላቸው ሴቶች ላይ፣ የስኳር በሽታ ባለባቸው ሴቶች ላይ፣ አንቲባዮቲኮችን በሚወስዱ ሴቶች ላይ እንዲሁም ደግሞ የሆርሞን የወሊድ መከላከያዎችን በሚወስዱ ሴቶች ላይ የተለመደና የሚከሰት በሽታ ነው። የፈንገስ ኢንፌክሽን ከሴት ብልት ጠረን መቀየር በተጨማሪ የሚፈረፈር ነጭ የማህፀን ፈሳሽም ያስከትላል። ከዚህም ጋር ተያይዞ የብልት መቆጣት፣ መቅላትና የማሳከክ ምልክቶችም ሊኖሩት ይችላል። ዘጠነኛ የሆርሞን መለዋወጥ ነው። በወር አበባ ጊዜያት የሆርሞን መለዋወጥ እንደሚኖረው ሁሉ የሌሎች የሆርሞን ለውጦች መኖርም የብልት ጠረንን ሊቀይሩ ይችላሉ። ለምሳሌ በማረጥ ወቅትና በድህረ ማረጥ ጊዜ የሴት ብልት ጠረን መለወጥ ይኖራል። እርግዝና የማህፀን ፈሳሽን ይለውጣል። በእርግዝና ወቅትም የበለጠ ፈሳሽ ሊኖር ይችላል። ወይም ደግሞ አንዳንድ ጊዜ ወፍራም ወይም ደግሞ ቀጭን ፈሳሽም ሊኖር ይችላል። ነገር ግን የሚሸት መሆን የለበትም። በእርግዝና ወቅት ይህ ችግር ካጋጠመ ችላ ሊባል አይገባም። ማለትም የማህፀን ፈሳሽ ለውጥ በእርግዝና ወቅት የሚኖር ከሆነ ችላ ማለት የለባችሁም። አስረኛ ለሴት ብልት ጠረን መቀየር ምክንያት የሚሆነው የሽንት ቧንቧ ኢንፌክሽን ነው። የብልት ጠረን ልክ አሞኒያ የሚል ከሆነ ይህ የሚከሰተው በሽንት ምክንያት ነው። ይህም በሽንት ቧንቧ ኢንፌክሽን አማካኝነት ሊከሰት ይችላል። ይህም ኢንፌክሽን ካልታከመ የኩላሊት ኢንፌክሽንን ሊያስከትል የሚችል አደገኛ በሽታ ነው። 11ኛ ምክንያቱ የብልትን ውስጥ ማጽዳት ወይም ደግሞ መታጠብ ማለትም douching ማድረግ ነው። Douching የምንለው ውሃና እንዲሁም ደግሞ ሌሎች ፈሳሾችን በመጠቀም የሴት ብልትን የውስጥ ክፍልን ማጽዳት ወይም ደግሞ መታጠብ ማለት ነው። ይሄ ብልትን የማጽዳት ዘዴ ለብዙ የጤና ችግሮች ሊዳርግ ስለሚችል ሴቶች ይህንን እንዲያደርጉ አይመከርም። የብልትን ክፍል ውስጡን ማጠብ በሴት ብልት ውስጥ ያሉትን አስፈላጊ ባክቴሪያዎችን ያስወግዳቸዋል። በተቃራኒው ጎጂ ባክቴሪያዎች እንዲራቡና እንዲበዙ ያደርጋል። በተለይም ደግሞ የባክቴሪያ ኢንፌክሽን ካለባችሁ ይህን ዘዴ መጠቀም በሽታውን የባሰ የከፋ ያደርገዋል። ኢንፌክሽኑም ወደ ማህፀን እንዲዛመት በማድረግ የማህፀን ኢንፌክሽን እንዲከሰት ያደርጋል። ስለሆነም ይህ ብልትን የማጽዳት ዘዴ ጎጂ በመሆኑና እንዲሁም ደግሞ የብልትን ጠረን የሚቀይር ብሎም ለኢንፌክሽን የሚዳርግ በመሆኑ ይህንን ከማድረግ ልትቆጠቡ ይገባል። ስለዚህ በሌላ ቪዲዮ በሰፊው የምንማማር ይሆናል። ነገር ግን ለአሁኑ የሴት ብልትን ጠረን እንዲቀይሩ ከሚያደርጉ ምክንያቶች ውስጥ አንዱ douche ማድረግ ወይም ደግሞ የብልትን ውስጡን ክፍል መታጠብ ወይም ደግሞ ማጽዳት ነው። በ12ኛ መንስኤው ብልትን አለማጽዳት ወይም ደግሞ አለመታጠብ ነው። ብልትንና የብልትን አካባቢ አለማጽዳት፣ አለመታጠብ የብልት መቆጣትን በማስከተል የሴት ብልት ሽታን ይፈጥራል። ብልትን ለማጽዳት ግን የራሱ የሆነ ዘዴ አለው። ይህንን በሌላ ቪዲዮ በሰፊው የምንማማርበት ይሆናል። በ13ኛ መንስኤ የሚሆነው ደግሞ የሴት ብልት ፌስቱላ ነው። ፌስቱላ በሴት ብልትና እንዲሁም ደግሞ በፊንጢጣ መካከል የሚፈጠር ያልተለመደ ቀዳዳ ነው። ይህ ችግር ሰገራ በብልት በኩል እንዲወጣ የሚያደርግ ችግር ነው። ይህም ለሴት ብልት ሽታ መፈጠር ምክንያት ነው። የፌስቱላ ሌሎች ምልክቶች በተደጋጋሚ የኢንፌክሽን መከሰት፣ በግንኙነት ጊዜ ህመም መኖርና በሴት ብልት በኩል ሰገራ መውጣት ናቸው። ስለ ፌስቱላ በሰፊው በሌላ ቪዲዮ የምንማማርበትና የምንመለከተው ይሆናል። በ14ኛና በመጨረሻ የምንመለከተው ለሴት ብልት ጠረን መቀየር ምክንያት የሚሆነው የብልትና የማህፀን በር ካንሰር ሲኖር ነው። የተለመደ ባይሆንም አንዳንድ ጊዜ የብልት ሽታ የማህፀንና እንዲሁም ደግሞ የብልት ካንሰር ምልክት ሊሆን ይችላል። የማህፀን ወይም ደግሞ የሴት ብልት ካንሰር ሌላው ምልክቱ መጥፎ ሽታ ያለው የማህፀን ፈሳሽ መኖር ነው። ስለሆነም በዋነኛነት እነዚህ የጠቀስናቸው 14 መንስኤዎች ለሴት ብልት ጠረን መቀየር ወይም ደግሞ መጥፎ የሴት ብልት ሽታ እንዲኖር የሚያደርጉ ምክንያቶች ናቸው ማለት ነው። ታዲያም ይህንን ችግር እንዴት ማስተካከል ይቻላል የሚለውን ደግሞ የመፍትሄ መንገዶቹን አሁን ቀጥለን እንመለከታለን። መጥፎ የሆነ የብልት ጠረንን መንስኤዎቹን በመቆጣጠር መከላከል ይቻላል። ለዚህም ማድረግ የምትችሏቸው አንዳንድ መንገዶች ወይም ደግሞ አንዳንድ መፍትሄዎች አሉ። የመጀመሪያው ምንድነው? ብልትን ማጽዳት ነው። የሴት ብልትን ለማጽዳት ሙቅ ውሃ ብቻ በቂ ነው። የሴት ብልት በተፈጥሮ አሲዳማ ነው። ይህም ታዲያ መጥፎ ባክቴሪያዎችን እንዲገል ያደርገዋል። ስለሆነም ሽታ ያላቸው ሳሙናዎችን መጠቀም የፒኤች መጠንን በማዛባት ችግሩን የከፋ ያደርገዋል። ታዲያም ሽታ የሌላቸውን ሳሙናዎችን መጠቀም ካልሆነም ደግሞ በሙቅ ውሃ ብቻ ብልትን ማጽዳት ይመከራል። ከዚህ ጋር ተያይዞ ቅድም እንዳልኳችሁ የብልትን ውስጡን ክፍል ግን መታጠብ አያስፈልግም። ለምን? ባክቴሪያዎች ማለትም ጤናማ ባክቴሪያዎች እንዲወገዱ በማድረግ በተቃራኒው ደግሞ መጥፎና ጎጂ የሆኑ ባክቴሪያዎች እንዲራቡ ያደርጋል። ለኢንፌክሽንም በከፍተኛ ሁኔታ ተጋላጭ ያደርጋቸዋል። ሌላው መፍትሄው ማለትም የብልት ጠረንን ለመቀነስ ጥብቅ ያሉ የውስጥ ልብሶችን አለመልበስ ነው። ይህም ማለት ጥጣማ የሆኑና እንዲሁም ደግሞ አየር ወይም እርጥበትን የሚይዙ ልብሶችን መልበስ የለባችሁም። ሌላው መፍትሄው ማለትም የብልት ጠረንን ለመቀነስ ውፍረትን መቀነስ ያስፈልጋል። የሴት ብልት ሽታ የሚፈጠረው ከሴት ብልት ብቻ አይደለም። ከመጠን በላይ ክብደት ወይም ደግሞ ውፍረት ሲኖር በጭንና በብልት አካባቢ የሚኖር የስጋ ክምችት ለባክቴሪያዎች መራባት ምቹ እድልን ይፈጥራል። ስለዚህም ታዲያ የብልት ሽታን ያመጣል ማለት ነው። ስለዚህ የሰውነት ክብደታችሁ ከፍተኛ ከሆነ ወይም ደግሞ ወፍራም ከሆናችሁ ይህ ችግር የተለመደ ሊሆን ስለሚችል ውፍረታችሁን ወይም ደግሞ የሰውነት ክብደታችሁን ልታስተካክሉ ይገባል ማለት ነው። ሌላው በግንኙነት ጊዜ ኮንደም መጠቀም ያስፈልጋል። እንዲሁም ደግሞ ከግንኙነቱ በኋላ ሽንትን መሽናትም ጠቃሚ ነው። ይህም ለምን ይረዳችኋል? Sperm የሴት ብልትን ሊያስቆጣ፣ ሽታ እንዲፈጥር ወይም ደግሞ ፈሳሽ እንዲፈጥር ሊያደርግ ይችላል። ስለሆነም ታዲያ ከወሲብ በኋላ ሽንትን መሽናት የውጭ ነገሮችን ለማጽዳት ያገለግላል ማለት ነው። ስለዚህ ግንኙነት ካደረጋችሁ በኋላ ሽንትን መሽናት ጠቃሚ ነው ማለት ነው። በከፍተኛ ሁኔታ ለኢንፌክሽን የሚኖራችሁን ተጋላጭነት ይቀንሳል። ሌላው መፍትሄ ደግሞ በቂ ውሃ መጠጣት ነው። የሴት ብልት የሰውነት ድርቀት ካለ አሞኒያ የሚል ሽታ ይፈጥራል፣ ቅድም እንዳልነው ማለት ነው። ስለዚህ ውሃ ማትጠጡ ከሆነ በሽንታችሁ ውስጥ ቆሻሻ ነገሮች ይበልጥ ተከማችተው ይገኛሉ። ይህም ታዲያ የሽንትን ሽታ የሚቀይረው ይሆናል። ውሃ መጠጣት ታዲያ ይህንን መጥፎ ጠረን ለማስወገድ ያግዛችኋል ወይም ደግሞ ይረዳችኋል ማለት ነው። ስለዚህም እነዚህን አሁን የጠቀስናቸውን መፍትሄዎች በመከተል ይህንን ችግር ማስተካከል ይቻላል። ወይም ደግሞ መጥፎ የብልት ሽታ ካለ በእነዚህ መንገዶች ማስተካከል ወይም ደግሞ መቀነስ ይቻላል። ቅድም እንዳልነው ግን በበሽታ አማካኝነት ለምሳሌ በባክቴሪያ ኢንፌክሽን፣ በፈንገስ ኢንፌክሽን ሊሆን ይችላል፣ ካንሰርም ሊሆን ይችላል። እንዲሁም ደግሞ እንደ ፌስቱላ ያሉ ችግሮች ካሉ እነዚህ ችግሮች በቤት ውስጥ መፍትሄዎች ሊስተካከሉ ስለማይችሉ የግዴታ ሕክምና ያስፈልጋቸዋል። በመድኃኒቶች እንዲሁም ደግሞ በአንቲባዮቲክ መድኃኒቶች የሚስተካከሉ በመሆናቸው እንደዚህ አይነት ችግሮች ማለትም ከብልት ጠረን መቀየር ጋር ተያይዞ መጥፎ የማህፀን ፈሳሽ የምታስተውሉ ከሆነ፣ የብልት መቅላት፣ ማሳከክ፣ መቆጣት አይነት ምልክቶች ካሉ ችላ ሊባሉ ስለማይገባቸው እነዚህን ችግሮች ደግሞ በሕክምና ማስተካከል ይቻላል ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ይህ የጤና ቪዲዮ በጣም ጠቃሚና አስተማሪ እንደሆነ ግምቴ ነው። ስለሆነም ቪዲዮውን ሌሎችም እንዲማሩበት share እንዲሁም ደግሞ like አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።